እግር ባይኖር መሄጃ ወዳሻ ቦታ መንጎጃ።
السلام عليكم ورحمة الله وبركاته። ድና የተከበራችሁ ውድ ዩቲዩብ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? ከኔ ጋር الحمد لله ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልኝ። ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። ለዩቲዩብ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። አስተያየትም comment ላይ ከጻፋችሁልኝ ደስ ይለኛል። ዛሬ በጣም ደስ የሚልና መልካም መረጃ ነው ይዤላችሁ የመጣሁት። ሁላችንም ይህን ነገር በጉጉት ስንጠብቀው እንደቆየን ምንም ጥርጥር የለውም። በተለይ ደግሞ እስር ቤት ያሉ ወገኖቻችን ለእነሱ ጥሩ ይሆናል ብዬ አስባለሁኝ። ለእነሱ በጣም እነሱ ብቻ ሳይሆኑ እኛም ውጭ ያለ ነው በጣም ውስጣችን ተጎድቷል። ስለዚህ ለእኛም ውጭ ላለነውም ለእነሱም ጥሩ መረጃ ነው ብዬ አስባለሁ። በተለይ ፓስፖርት ያለን አሁን ደግሞ ፓስፖርት የሌለውም ሰው ፓስፖርት መሰጠት ስለተጀመረ እሱም ጥሩ እድል ነው እና ስለሱ መረጃ ነው ይዤላችሁ የመጣሁት ማለት ነው። ባለፈውም የሆነ ቪዲዮ ሰርቻለሁኝ ማለት ነው። ከ3 ቀን በፊት ነው ሰርቻለሁኝ እና ፓስፖርት ያላችሁ በጣም እድለኛ ነው ማለት ነው። በዚህ ሰዓት ፓስፖርቱን አሳድሶ ወደ ሀገሩ መግባት ይችላል። እንደገና ደግሞ ፓስፖርት የሌለውም ደግሞ ደስ የሚለው ነገር ወረቀት ማውጣት ይችላል። ከዛም በላይ ደግሞ በጣም ደስ የሚለው ነገር ደግሞ እስር ቤት ሆኖ ዘመዶቻችሁ ፓስፖርት ኑሯቸው እስር ቤት ከሆኑ እሱን እንዴት እንትን እንደምታደርጉ አሁን የማስገባላችሁን ታዳምጣላችሁ ማለት ነው። በደንብ አብራርቶ ይነግራችኋል ማለት ነው። እሱን እንድታዳምጡ ነው ይዤላችሁ የመጣሁት። በጣም ይጠቅማችኋል። እድሉን እንጠቀምበት። ዝም ብለን ብቻ አረቦች ቤት ተቀምጠን በጣም ችግር ላይ ሆነን ወይም ስራ ላይ ጥሩ ላይሆን ይችላል፣ ወይም እረፍት ቦታ ያለን ደግሞ ብዙ እንኖራለን እና መውጣት ተፍቲሽ ነው ምናምን እያልን ፈርተን ሳይሆን በተለይ ፓስፖርት ካለን በጣም ጥሩ ነገር ነው እና ከሌለንም ደግሞ እንደምንም ብለን ሂደን ያንን እጃችን ማስገባት ይኖርብናል። ከዛም በኋላ አሻራ ሰጥተን ብዙም አንቆይም መሄድ እንችላለን። እሱ ነው ጥሩ እድሉ ማለት ነው። ስለዚህ ሁሉንም ነገር አሁን እንትን እላችኋለሁ ያብራራላችኋል እና እንጠቀምበት ነው የምላችሁ ውድ ሀገሬ ልጆች፣ በስደት በሳውዲ አረቢያ ያለን ልጆች ነገም እኛ የዕጣ ፈንታ እስር ቤት ነው የሚሆነው ይሄን ነገር ካሳለፍን። ስለዚህ ለሀገራችን በሰላም ያብቃን። እስር ቤት ያሉትን አላህ በሰላም ለሀገራቸው ያብቃቸው ላለሁኝ እና አሁን ወደ መረጃው እንሄዳለን። በደንብ አብራርቶ ይነግራችኋል ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁኝ።
ፓስፖርት አውጡና ከዛ በኋላ ተራ አስይዛችሁ በሰማት አድርጋችሁ ወደ ሀገር መግባት ትችላላችሁ። ወደ ሀገር መግባት ትችላላችሁ። ወንድምና እህት እስር ቤት ያሉ ከሆነ ፓስፖርት ያላቸው ከሆነ ትኬት አስቆርጣላችሁ። ትኬት ቆርጣችሁ ከፓስፖርቱ ጋር እያይዛችሁ እስር ቤት ያሉትን ወንድሞቻችሁና እህቶቻችሁን በራሳቸው ፓስፖርት፣ በእናንተ አይደለም። እነዛን ሰዎች ከዛ አስወጥታችሁ በ14 ቀን ውስጥ ከዚህ ሀገር ማሳፈር ትችላላችሁ። ሁለት፣ ፓስፖርት ኤምባሲ እየተሰጠ ነው። መታወቂያ ካላችሁ በመታወቂያ፣ የአካውንት ንግድ ባንክ ቁጥር ካላችሁ፣ የአካውንት ባንክ አካውንት ያላችሁ ከሆነ በሱ፣ የፓስፖርት ቁጥር ካላችሁ በፓስፖርት ቁጥር፣ ፓስፖርት ኮፒ ካላችሁ በፓስፖርት ኮፒ ማውጣት ትችላላችሁ። የሌላችሁ ደግሞ ያው አንድ ሰው ሁለት ሰው እዛ ቦታ ላይ ያቆማችሁ ያው ኢትዮጵያዊነታችሁ ቦታችሁን፣ አድሬሳችሁን፣ አድራሻችሁን በትክክል ስማችሁን ከተናገራችሁ ኤምባሲ ይተባበራችኋል። ፓስፖርት መሰጠት ተጀምሯል። ፓስፖርት ከያዛችሁ የመግባት እድላችሁ እስር ቤት ሳትገቡ ትኬት ቆርጣችሁ ወደ ሀገር ለመግባት እድል አላችሁ። ሰፊ እድል አላችሁ። ነገ ያ እስር ቤት ገብቼ ከማለቅስ ከምጮው እየየ ከሚል ፓስፖርት ያዙ። ፓስፖርት ኤምባሲ ጅዳ ቆንስላ ኤምባሲ ፓስፖርት እየሰጠ ነው። በፌስቡክም ለቋል። ይህንን ነገር እድል ተጠቀሙ። አውጥታችሁ ፓስፖርታችሁን በእጃችሁ ያዙ። ፎርሳ እንደዚህ አይነት ነገር ሲገኝ ይኸው አሁን ኢቃማ አያስጠይቅ ምን አያስጠይቅ፣ ፓስፖርት እጃችሁ ላይ ካለ እስር ቤት ሳትገቡ ትኬት ቆርጣችሁ ቀጥታ ወደ ሀገራችሁ መሳፈር ትችላላችሁ። እስር ቤት ያሉ ልጆች፣ ጓደኞች፣ ወንድሞችም ካላችሁ እዛ ውስጥ ያሉ ፓስፖርት ያላቸው ከሆነ አሮጌውን ፓስፖርትም ይሁን የታደሰን ፓስፖርት ይሁን በዛ ፓስፖርት ትኬት ቆርጣችሁ አንድ ሰው ዋስ አስጠርታችሁ ያንን ሰው ከእስር ቤት አወጥታችሁ ወደ ሀገሩ መሸኘት ትችላላችሁ። ይህንን እድል ተጠቀሙ። አሁንም ቢሆን ይህንን እድል ተጠቀሙ። እጅ ባዶ መዳም ቤት አትቀመጡ። እጅ ባዶ ስራ ቦታ እያላችሁ إجازة ቦታ አትጠቀሙ። አንዴ ከይቅርታ ጋር أيوه تفضل።
60 معلوم؟
أيوه.
60 قريب American bed.
አሜሪካን ኤምባሲ።
American bed. لا، صرافي مول معلوم؟
أيوه، صرافي.
قريب صرافي.
አሜሪካን، أيوه، okay.
Opposite.
Okay، تفضل 15 እና በዚህም እድል ተጠቀሙ። ዛሬ ኤምባሲ አንዲት እህታችን ጭኜ እየሄድኩ ነበረ።
محمد في بقالة هنا أنا.
ገብጋላ።
بقالة، أيوه.
Okay እሺ። አንድ እህታችንን ጭኛት እየሄድኩ ነበረ። ፓስፖርት ይዛለች። አጋጣሚ እዛው አካባቢ ላይ ፖሊሶች ነበሩ። አቆሙን። إقامة አሉን። እኔ ያሳዩቸው የእሷን ስሉኝ ይኸው አላት ፓስፖርት ናት፣ ትኬት ቆርጣ ልትሄድ ነው ስላቸው يلا توكلت على الله ነው ያሉት። ፓስፖርት ተፈቅዷል። ፓስፖርት እጃችሁ ላይ ካለ ትኬት ቆርጣችሁ የመሄድ
زين card، زين card معلوم.
Okay። የአገር መግባት እድል አላችሁ። እጃችሁ ላይ ምንም ነገር ከሌለ ትጎዳላችሁ እንጂ አትጠቀሙ። የምትጎዱት እናንተ ናችሁ። ነገ እስር ቤት ገብታችሁ እስር ቤት እየየ ብላችሁ ከምታለቅሱ እንደዚህ አይነት فرصة ኤምባሲ በአስቸኳይ ፓስፖርት በአጭር ጊዜ ውስጥ ፓስፖርት እንድትወስዱ አድርጓል፣ ፈቅዶላችኋል። መታወቂያ ካላችሁ በመታወቂያ፣ ፓስፖርት ኮፒ ካላችሁ በፓስፖርት ኮፒ፣ የፓስፖርት ቁጥር ካላችሁ በፓስፖርት ቁጥር፣ የልደት ካርድ ካላችሁ በልደት ካርድ፣ የ account number ቁጥር ካላችሁ በሱ፣ በንግድ ባንክም አቋጥር እሱን አሳይታችሁ ማውጣት ትችላላችሁ። ከሌላችሁም ደግሞ ያው እዛው ቆማችሁ ያው አድራሻችሁን address ኣችሁን የት አካባቢ እንደሆናችሁ ተጣርቶ ፓስፖርቱ ይሰጣችኋል ማለት ነው። ስለዚህ ይሄንን እድል ተጠቀሙ። ስደት ላይ ያላችሁ ልጆች፣ ምንም የሌላችሁ፣ ጠለብ የጠፋችሁም በባህር የመጣችሁም ይህንን chance ራሳችሁን አታስመልጡ እላችኋለሁ። እና ጅዳ ቆንስላ ላይ ይሄ ነገር ተጀምሯል። እሺ፣ ዲስፓሲ ወስዳችሁ ወደ ኋላ የቀራችሁ፣ ዲስፓሲ ወስዳችሁ አንሄድም ብላችሁ 2 ወር 3 ወር የቀራችሁ ሴቶች ካላችሁም በውስጥ አዳርጉኝና ትኬት ቆርጣችሁ መሳፈር ትችላላችሁ።
ውድ ቤተሰቦቼ፣ እንግዲህ እንደሰማችሁት በጣም ጥሩና መልካም ዜና ነው ብዬ አስባለሁ። በተለይ ለእኛም ውጭ ላለን ፓስፖርት እጃችን ላይ ለያዝን በጣም አሪፍ ነው። እንደ ቀላል እንደ ትናትውት تفتيش ምንም ስላለ እሱን ፈርታችሁ እድሉን እንዳታሳልፉ ማለት ነው። እንጠቀምበት እንሻላ። እስር ቤት ያሉ ወገኖቻችን ደግሞ ፈረጃውን ቅርብ ያድርግላቸው። ያው እንደሰማችሁት ፓስፖርትም ካላቸው ውጭ ባለ እያስጨረሳችሁ መላክ ትችላላችሁ። በጣም ደስ የሚል ነገር ነው። አሁን ራሱ ወረቀት ራሱ መሰጠት መጀመሩ ራሱ ፓስፖርት ለሌለው ሰው በጣም ጥሩ ነው እና ይህንንም ማናየበት አልሐምዱሊላ ነው ማለት መቼም ካላ ተስፋ አይቆረጥም። እሱ እንደሚደርስልን ተስፋ ነበረን። ኢንሻአላህ አሁንም እስር ቤት ያሉ ወገኖቻችንን እሱን ፈረጃውን ቅርብ ያደርግላቸው ኢንሻአላህ። ወደፊትም ጥሩ ከዚህ በላይ ጥሩ ዜና እንሰማለን ኢንሻአላህ ባላህ ፍቃድ። እና በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። በያላችሁበት ሰላማችሁ ይብዛልኝ። ሀገራችንን ሰላም ያደርግልን።